መንፈስ ቅዱስ አሐዱ አምላክ።
በአቃቄ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓመተ ምህረት ሕይወቱ ያለፈውን ዘመድኩን አማረ ህልፈተ ሕይወት አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ የሐዘን መግለጫ። መጋቢት 25 ቀን 2014 ዓመተ ምህረት ዕለተ ሰንበት በርካታ ምዕመናን በቤተ ክርስቲያኑ በተሰበሰቡበትና የጸሎተ ቅዳሴ ስርዓት እየተከናወነ ባለበት በአካባቢው በሚገኙ የፕሮቴስታንት እምነት ተከታዮች ጠብ አጫሪነት አንደኛ ቤተ ክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር ፈጽመዋል። በዚሁ ግርግር መነሻነት ጸጥታ እናስከብራለን በማለት በአካባቢው ከነበሩ የታጠቁ ኃይሎች በአንደኛው በተተኮሰ ጥይት የቤተ ክርስቲያናችን አባል የነበረው ወጣት ዘመድኩን አማረ ሕይወቱ ሊያልፍ መቻሉን ድርጊቱ ከተፈጸመበት ዕለት ጀምሮ ጉዳዩ በወረዳው ቤተ ክህነትና በሀገረ ስብከቱ በኩል ተጣርቶ በመቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን ተመልክቶታል። የቤተ ክርስቲያናችን አባል የሆነው ወጣት ዘመድኩን አማረ በግፍ ያለምንም ጥፋት የጸጥታ አስከባሪ ነን በሚሉ አካላት በተተኮሰ ጥይት ሕይወቱ በማለፉ ቅዱስ ሲኖዶስ በእጅጉ አዝኗል። ለቅርብ ቤተሰቦቹና ለመላው የቤተ ክርስቲያናችን ተከታዮች መጽናናትን ተመኝቷል። ከዚሁ ጋር እንዲህ አይነት በቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና መንገላታት የመጀመሪያው ሳይሆን ዕለት ዕለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተ ክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማን አለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን፣ መንግስትም የበኩሉን ክትትል እንዲያደርግ፣ የቤተ ክርስቲያናችንና የምዕመናኖቻችንን ደህንነት እንዲያስጠብቅ አጥብቀን እንጠይቃለን። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል። እግዚአብሔር አምላክ ለሀገራችንና ለሕዝባችን ሰላምና አንድነት ይስጥልን። ሀገራችን ኢትዮጵያን ይባርክልን። አሜን።